የዘመነና የጓደኞችን አይነት ወደ ሞኝነት የተጠጋ ድፍረት ከሌለ በስተቀር እስከ አፍንጫው የታጠቀን ጠላት ከቢሮው ጀርባ ተቀምጣ አትዋጉ። ክላሽ እንኳን የሌላቸው ልጆች አንድ ቦምብ እየያዙ እየሄዱ ነው ከፊት ጋር ሲፋለሙ የነበር። እና ወንድሜን በየቀኑ እየቀበርኩና ስኳትን እየዋል ማንም አመዳም የሆነ ቦታ ላይ ተቀምጦ እኔን እንዴት መታገል እንዳለብኝ ሊያሰኝ ነው። መምከር እኮ አንድ ነገር ነው። የኔ ነህ ይልሃል። 15 ቀስቅስና 15 ዩኒፎርም ልኮ ባህር ማዶ ተቀምጦ የግል ወታደር ሊያደርግ ይፈልጋል። ዘመነን ተለየው ይልሃል። ከዘመነ በላይ ያኛው ወንድሜን እኮ ወዶት አይደለም። ከዘመነ ይልቅ የዛኛው ወንድሜ ትከሻ 4 ኪሎ ለመድረስ ይመቻል ብሎ ስላሰበ እኮ። ይህ እንዲሆን አልፈቅድም። ይህ ትግል የጎጃሙን ጉልበት ይፈልጋል፣ የጎንደርን ጉልበት ይፈልጋል በኩል፣ የሸዋን ጉልበት ይፈልጋል በኩል፣ የወሎን ጉልበት ይፈልጋል በኩል። እኩል ምሰሶዎች ናቸው። እኩል አራት ምሰሶዎች ናቸው። እነዚህን ምሰሶዎች ከጎንደር የሚጀምር ከወሎ፣ ከሸዋ የሚጀምር ከጎጃም ሊቆርጥ ሲሞክር እጁን ቁረጡት። ያን ታጋይ ሁነህ ያውም መሪ ተብለህ በቀን አንድ ታጋይ ጋር እንኳን አለማውራት ምን ያክል እንደሚያመን እኔ ነኝ የማውቀው። አላስችል ሲለኝ መደበኛ ስልክ አንስቼ መደወል እጀምራለሁ ነገሮችን ለማያያዝ። ሁለቴ ለ3 ቀን መደበኛ ስልክ ተጠቅሜ ሁለቴም ተከብቤያለሁ። ስለዚህ መደበኛ ስልክ አጠፋና አጠፋለሁ። ጠፋ ዘመነ፣ ዘመነ እኮ ትግል አቆመ ይላል። አልጠፋንም፣ ነበርን፣ አለን፣ እንኖራለን። ስለዚህ የምቀኛ ሰፈር፣ የተንኮለኛ ሰፈር፣ ይህ በህልሙ ላዩ ላይ ዙፋን አድርጎ የሚነጋልጥ ቅዠታ ማለት ስልጣን የሚመስል በህልሙ ሚስቱ ጋር ተኝቶ ወይ ልጁ ጋር ተኝቶ ወንበር ላይ የወርቅ ወንበር ላይ ተቀምጦ ላዩ ላይ ምንድነው ዘውድ ተጭኖለት።